ጤና ይስጥልን የተከበራችሁ ያለን አዲስ ቤተሰቦች፣ እንዴት ሰነበታችሁ? ዕለተ ሐሙስ ከረፋድ የተሰሙ መረጃዎችን ይዘን ተገኝተናል። ህወሓት ኃይሉን አሰባስቦ ወደ ወልቃይት ዳግም ሊዘምት ነው። በትግራይ ዙሪያ ለመከላከል የሰራቸው ምሽጎች በሙሉ ተሰባብረዋል። በዚህ ጉዳይ መረጃ ይዘናል። የአውሮፓ ህብረት በኢትዮጵያ ላይ ውሳኔ አሳለፈ። አንድ ዓለም አቀፍ ህግ እንድትፈርም ጠይቋል። የህብረቱ አባል አስደናቂ ንግግር አድርጓል። የአውሮፓ ህብረትን አጀንዳ በእጅጉ ነቅፈዋል። በርካቶች ንግግራቸውን እየተቀባበሉት ነው። መረጃውን አያይዘን እናስደምጣችኋለን። በህወሓትና በኢትዮጵያ መንግስት ድርድር እንዲጀመር በሚል ዲፕሎማቶች ሩጫ ላይ ባሉበት በአሁኑ ሰዓት ህወሓት በአፍሪካ ህብረት በኩል የቀረበልኝን ጥሪ ተቀብያለሁ ብለዋል። ነገር ግን ጥያቄ ያለኝ ሲል ተሰምቷል። ህወሓት ምን ጠየቀም? ከመረጃው መልስ ያገኛሉ። እስከ ፍጻሜ አብራችሁን ቆዩም። ህወሓት ኃይሉን አሰባስቦ ወደ ወልቃይት ዳግም ሊዘምት ነው። በትግራይ ዙሪያ ለመከላከል የሰራቸው ምሽጎች በሙሉ ተሰብረዋል። በራያና ቆቦ ጥሙጋ አካባቢ ተኩስ መሰማት አቁሟል። ጥሙጋ ከተማን ጥሎ የወጣው የህወሓት ሰራዊት ከጥሙጋ ተራራ ተክለ ሃይማኖት ኮረብታ አካባቢ ካላቸው ምሽጎችና ካምፖች ውስጥ መሰባሰባቸው ተሰምቷል። ጥሙጋን ጥሎ የሄዱት ለወታደራዊ አገልግሎት የማይውል ሜዳማ አካባቢ በመሆኑ ነው ተብሏል። ጉቡ ጋራም፣ መንደፋራም፣ ጋራ አንጣ አካባቢዎች የማጥራት ስራ የተሰራ ሲሆን በአካባቢ የነበሩ የህወሓት ሰራዊት ታንኮቹንና መድፎቹን ጥሎ ሸሽቷል። አላማጣ ዙሪያ ሙስሊም መቃብር ከተባለ አካባቢ ላይ ህወሓት መሳሪያዎችን እያከማቸ ሲሆን መቃብር አካባቢ ጦርነት እንደማይካሄድ ስለሚታወቅ ራሳቸውን ለመደበቅ እየሞከሩ ሲሆን በግራ ካሱና በካርሌ ግራ ዛፎች መሳሪያዎችን ወድሮ መቀመጣቸው ሲታወቅም ራያ ላይ ለምን ተሸነፍን ሲሉ የሸሸው ሰራዊታቸውን ሰብስበው እየገመገሙ መሆኑ ታውቋል። በላጎ ላይ መሸነፋቸው ሰራዊቱ መበታተኑንና መሰባበሩ ለህወሓት ትልቅ ወታደራዊ ኪሳራ መሆኑን ተረጋግጧል። አላማጣ ላይ በርካታ ሰዎች በህወሓት እየታሰሩ ሲሆን በህወሓት የፈረሰ የአለውሃ ድልድይ መፍረሱን ተሽከርካሪ ለማሻገር አስቸጋሪ ሆኗል። በዋጃ ድልድይ ላይም ጉዳት መድረሱ ተሰምቷል። በማይጠብሪና አድርቃይ ጦርነት ህወሓቶች ያሰለፉት ጦር በርካታ ህጻናትን ከፊት በማሰለፍ በህጻናትና በእንስሳት በመሸፈን በርካታ የእንስሳት መንጋ ከለላ በማድረግ በኋላ ቀር የውጊያ ስልት ለመዋጋት ቢሞክሩም አልተሳካላቸውም። ባለፈው ዓመት በጋሸና የንብ ቀፎን በመግዛት ንቦችን በመበተን ለመዋጋት መሞከራቸው ይታወሳል። ሽሬ ከአዲዳሮ ወደ ደደቢት አካባቢዎች ነፃ ወጥቷል። እዚህ አካባቢ ከፍተኛ ጦርነት ተደርጓል። ግራ ካሶ በከፊል ጥሙጋ፣ ማይጠብሪና ዛግራ አካባቢ ውጊያው ቀጥሏል። ጸሊም ላይ አልፎ አልፎ የተኩስ ድምፅ ይሰማል። በአዲግራት አካባቢ ተኩስ የቀነሰ መሆኑን ተሰምቷል። ህወሓቶች በመጨረሻ ኃይላችንን ሰብስበን ለመጨረሻ ጊዜ ወደ ወልቃይት እንዘምታለን የሚል የኃይል ግምገማ የተካሄደ ሲሆን አሁን ባለው ሁኔታ ህወሓት በፍጹም ማሸነፍ እንደማትችል የተማረኩ አመራሮች ይናገራሉ። ከቀናት በፊት ህወሓት አለኝ ያለውን የኮማንዶ ጦር አሰልፎ በተጨማሪም በሱዳን በኩል በረከት አካባቢ የሳምሪን ተዋጊዎች ከሱዳን ስደተኛ ካምፖች አሰባስቦ ጀምሮት የነበረው ጦርነት ተሸንፎበት በርካታ ተዋጊዎቹ ሲደመሰሱ ሌሎቹ መሸሻቸው ይታወሳል። በአፋር በረሃሌና በአባላ በኩል ብዙም ተኩስ አልነበረም። ህወሓት በትግራይ ዙሪያ ራሱን ለመከላከል የሰራቸው ምሽጎች በሙሉ ተሰብሮ ተጠናቋል። በሌላ መረጃም የአውሮፓ ህብረት በኢትዮጵያ ላይ ውሳኔ አሳለፈም። የህብረቱ አባል አስደናቂ ንግግር አደረጉም። የአውሮፓ ፓርላማ በሰሜን ኢትዮጵያ ጦርነት ዙሪያ ተወያይቶ ባለ 28 ነጥብ የውሳኔ ሀሳብ አርቅቋል። ረቂቁ ተኩስ አቁም እንዲደረግ፣ ኤርትራ ጦሯን ከኢትዮጵያ እንድታስወጣና ኢትዮጵያ የዓለም አቀፉን ወንጀል ፍርድ ቤት ሰነድ ፈርማ እንድታጸድቅ ይጠይቃል። በሲቪሎችና በህፃናት ላይ የሚፈጸሙ ጥቃቶችንና ህፃናትን ለተዋጊነት መመልመል የጦር ወንጀል መሆናቸውን የሚጠቅሰው ረቂቁ በጦርነቱ በተጎዱ አካባቢዎች የህፃናት ጋብቻ፣ ህገወጥ የሰዎች ዝውውርና ወሲብን ከችጋር መውጫ መንገድ አድርጎ መጠቀም መበራከቱ ፓርላማውን አሳስቦታል ብሏል። ረቂቁ አውሮፓ ህብረት ለኢትዮጵያ የሚሰጠውን የበጀት ድጋፍ ማቋረጡን እንደሚደግፍና የጸጥታው ምክር ቤት በሰብአዊ መብት ጥሰቶች ላይ እርምጃ እንዲወስድ ይጠይቃል። ፓርላማው በረቂቁ ላይ ዛሬ ድምፅ እንደሚሰጥ ይጠበቃል። ማምሻውን በነበረው ስብሰባ የህብረቱን አጀንዳና ውሳኔ ተቃውሞ አንድ አባል ተደምጧል። ክሌር ዳል የተባሉ አየርላንዳዊት የአውሮፓ ፓርላማ አባል ኢትዮጵያ የምትገኝበት የአፍሪካ ቀንድ በምን ወታደራዊ ጦርነት ውስጥ ያለቀ ቀጠና መሆኑን ባደረጉት ንግግር አስታወቁም። አውሮፓውያንን የምስራቅ አፍሪካ የግጭት ጠማቂዎች በማለትም ወረፍ አድርጓል። ህብረቱ ለአካባቢው ህዝብ ሰላም ሳይሆን ለራሱ የአፍሪካ ቀንድ ፍላጎት ሲል ነው በማለት በስብሰባ ላይ ተናግሯል። ቀጠናውን ወደ ወታደራዊ ቀጠናነት ተቀይሯል ያሉት የህብረቱ አባል ጅቡቲን በማንሳት የበርካታ ሀገራት ገዳይ ወታደሮች ሰፍረዋል፣ ጦርነት አየር ላይ አንዣቧል ሲሉም አስጠንቅቋል።
የህብረቱን ጣልቃ ገብነትም ተቃውሞ ሲናገሩ ተደምጧል። የህብረቱን ስብሰባ ተከትሎ የቤልጅየም ኢትዮጵያ ዲያስፖራ ማህበር ለህብረቱ ደብዳቤ መጻፉ ተዘግቧል። ኢትዮጵያን ተከላከል በሚል መጠሪያ የተሰባሰቡ የኢትዮጵያ ዲያስፖራ ማህበር ለህብረቱ እንደጻፈው መንግስት የትግራይ ህዝብን ሊፈጅ ነው በሚል የውሸት ማደናገሪያ እየተደናገጣችሁ ሀገሪቷ ላይ ጫና መፍጠር አይገባም ብሏል። የትግራይ ህዝብን ለችግር የዳረገው ራሱ ህወሓት ነው። በእርዳታ ካለው ህዝብ ነዳጅ መዝረፉ፣ እህል የሚያደርሱ መኪኖችን የወታደር ማጓጓዣ ማድረጉን ህብረቱ ለመመልከት አይፈልግም። አሁን በጦርነት ውስጥ ቀድሞ የገባውን እርዳታ እንኳን ማድረስ ያልተቻለው በተዘረፈ ነዳጅ የተነሳ ነው። በትግራይ ህዝብ ላይ የሚደርሰውን ስቃይና ረሃብ የፈጠረው ህወሓት እያባባሰ ያለውን ህወሓት ነው። ነገሩን በዚህ መልኩ እንዲመለከተው ሲል የዲያስፖራው ማህበር ለህብረቱ አሳስበዋል። በሌላ መረጃም ህወሓት የአፍሪካ ህብረትን የሰላም ጥሪ ግብዣ ተቀበለም። የኤርትራ ጉዳይ ግን ራስ ምታት ሆኖበታል። የአፍሪካ ህብረት ላቀረበው የሰላም ድርድር ጥሪ በትላንትናው ዕለት ለሰዓታት በዝምታ ውስጥ የነበረው ህወሓት ምላሽ ሰጠም። ህወሓት በዚህ በትላንትናው ዕለት ይፋ ባደረገው የምላሽ ደብዳቤ የቀረበለትን ጥሪ መቀበሉን አመልክቶ ይሁንና ማብራሪያዎች ያስፈልጉኛል ሲልም በዚሁ ደብዳቤ ጠይቋል። ህወሓት በዚህ ደብዳቤው ከዚህ ቀደም መስከረም 1 ቀን 2015 ዓ.ም በአፍሪካ ህብረት በኩል የቀረበውን የሰላም ሀሳብ የተቀበለ መሆኑን አስታውሶ አሁን ባለው የድርድር አጀንዳ ውስጥም ጦርነቱን ማቆም የሚለው ጉዳይ የዚህ አካል የመሆን ያለመሆኑን ጉዳይ ጠይቋል። ተደራዳሪ ሰዎችን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ያለው ህወሓት ያም ሆኖ ግን በዚህ ዙሪያ የደረሰን ጥሪ ድንገት ነውብን፣ ቀድሞ የተነገረን ነገር አልነበረም በማለትም ሳሳ ያለ ወቀሳንም ሰንዝሯል። በዚህም ድርድር ላይ ነገሮች ግልጽ እንዲሆኑልኝ እጠይቃለሁም በማለት ህወሓት ጥያቄዎችን አንስቷል። ህወሓት በዚህ ጥያቄም በዚህ ድርድር ውስጥ ሌሎች ተደራዳሪ አካላት ተሳታፊ አካላት ካሉ አሳውቁኝ ሲልም ጥያቄውን አቅርቧል። በዚህ ዙሪያ ኤርትራውያን ፕሬስን ጨምሮ ሌሎች በዚህ የህወሓት ደብዳቤ ላይ ትንታኔ የሰጡ አስተያየት ሰጪዎች ህወሓት ሌሎች ተጨማሪ ተደራዳሪ አካላት ካሉ አሳውቁኝ ማለት ኤርትራን ማለቱ ነው በማለት ሀሳባቸውን ሰጥተውበታል። በእርግጥ በድርድሩ ሂደት ውስጥ በግጭት ውስጥ እንዳሉ የሚታሰብ አካላት በድርድር አግባብ ውስጥ እንዲካተቱ መደረጉ የተለመደ እውነታ ነው። ከዚህ ቀደም በህዝብ ተወካዮች ምክር ቤት በነበረ የጠቅላይ ሚኒስትሩ ማብራሪያ ወቅት የአብኑ ተወካይ ዶክተር ደሳለኝ ጫኔ ከህወሓት ጋር በሚኖረው ድርድር አማራውም ሆነ ኤርትራ እንደ አንድ አካል በድርድር ውስጥ ተሳታፊ መሆን አለባቸው በማለት ነበር ጥያቄያቸውን ሲያቀርቡ የታዩት። በእርግጥ እስካሁን ድረስ ባለው ሁኔታ ኤርትራ በዚህ ድርድር ውስጥ ተሳትፎ ይኖራት አይኖራት ምንም አይነት ለፍንጭ የሚሆን መረጃ እንኳን የለም። ህወሓትም ቀድማችሁ አልነገራችሁኝም፣ በድንገት የመጣ ግብዣ ነው። ቢሆንም በዚህ ድርድር ውስጥ በተሳታፊነት ደረጃ ያሉ ሌሎች አካላት ካሉ አሳውቁኝ ማለቱ ኤርትራን እያለ እንደሆነ በስፋት ይገመታል። ከዚህም በተጨማሪ ህወሓት ይህንን ድርድር እነማን ይታዘባሉ? ዓለም አቀፉ ማህበረሰብ በዚህ ድርድር ውስጥ የሚጫወተው ሚናስ ምንድን ነው? እንደዚሁም ከሎጂስቲክስ እና ወደ ደቡብ አፍሪካ በሚጓዙት ተደራዳሪዎች ዙሪያ ሊሰጥ የሚችል የደህንነት ዋስትናስ እንዴት ነው? በማለት ህወሓት በዚህ ይፋዊ ደብዳቤ ላይ ጠይቋል። ደብዳቤ የተጻፈው በደብረ ጽዮን ገብረ ሚካኤል ሲሆን ደብረ ጽዮን ደብዳቤያቸውን የጻፉት ራሳቸውን እንደ አንድ ክልል መሪ አድርጎ ሳይሆን ራሳቸውን ትግራይ የሚባል ሀገር መሪ አድርጎ ነው። ከማህተሙ በላይ ያለ የደብረ ጽዮን ስም የትግራይ ክልላዊ መንግስት ፕሬዝዳንት ደብረ ጽዮን ገብረ ሚካኤል ከማለት ይልቅም የትግራይ መንግስት ፕሬዝዳንት ደብረ ጽዮን ገብረ ሚካኤል የሚል ስያሜን የተሰጠው። በደብዳቤ ላይ ያረፈው ማህተም ደግሞ ከዚህ በተለየ መልኩ የተምታታ ሆኖ ነው የታየው። ትግራይ የኢትዮጵያ ሉዓላዊ ግዛት አካል መሆኗ እየታወቀ ደብረጽዮን የሀገሪቱን ሉዓላዊነት በመጋፋት ነው ትግራይን እንደ ሀገር ራሳቸውን ደግሞ እንደ ሀገር መሪ ወይም ፕሬዝዳንት እየቆጠሩ ያሉትም። በሌላ መረጃም በድርድሩ ዙሪያ ህወሓት እድሉን እንዳይባክን በወዳጆቹ ጥብቅ ምክር እየተለገሰ ነው። ትጥቅ ፍቱ ያለም ወዳጅ አለም። ህወሓት ይህንን ድርድር በአግባቡ እንዲጠቀምበት በርካታ ዲፕሎማቶችና አምባሳደሮች ጥብቅ ምክር እያስተላለፉለት ነው። የቀድሞ አሜሪካ ውጭ ጉዳይ ሚኒስትር፣ የአፍሪካ ቀንድ ረዳት ሚኒስትር፣ በጊኒና በኢትዮጵያ አሜሪካ አምባሳደር፣ የረጅም ጊዜ የአሜሪካ ዲፕሎማት ፕሮፌሰር ኤሜሪተስ የሆኑት አምባሳደር ቲቦር ናዢ የኢትዮጵያ መንግስት የአፍሪካ ህብረትን የድርድር ሀሳብ መቀበሉን አስመልክተው ለህወሓት ጠንከር ያለ መልእክትን አስፍረው ነው የታዩት። አምባሳደሩ በዚህ መልእክታቸው እንዲህ ነበር ያሉት። የኢትዮጵያ መንግስት በደቡብ አፍሪካ የአፍሪካ ህብረት ያቀረበውን የሰላም ጥሪ ተቀብለዋል። ይሄ ትልቅ ነገር ነው። የትግራይ መሪዎችም ይህንን ሀሳብ ያለ ጥርጣሬ መቀበል አለባቸው። ለሌላ ዝርዝር ጉዳይና ቃላትን ለመተንተን ጊዜ የለም። የትግራይ መሪዎች ባካችሁ ይህ እድል እንዳያልፍ አትፍቀዱ። ሰዎች ምን ያህል መከራ በዚህ መከራ ውስጥ ይችላሉ። አሁኑኑ ተነጋገሩና የተኩስ አቁም አድርጉ ነበር ያሉት። የህወሓት ጥብቅ ወዳጅ የነበሩትና የአሜሪካ ቀድሞ አምባሳደርና ረዳት የውጭ ጉዳይ ሚኒስትር እንዲሁም ደራሲ፣ የአሜሪካ ፖሊሲ በአፍሪካ የሚለው መጽሐፍ ደራሲ የሆኑት አምባሳደር ሀርመን ኮሆን በደቡብ አፍሪካ በሚካሄደው የኢትዮጵያና ትግራይ ድርድር ዋናው ጥያቄ ወይም የመደራደሪያ ነጥብ የሚሆነው ህወሓት የትግራይን ገዢ የፖለቲካ ድርጅት ሆኖ የመቀጠል ጉዳይ ነው። በዚህ በኩል የኢትዮጵያ ባለስልጣናት ለእነዚህ ሰዎች መውጫ የምህረት መንገድ ሰጥቶ ከማሰናበት ውጪ ሌላ ነገር ሊያደርግ አይችሉም በማለት ሀሳባቸውን አስፍረዋል። ኸርማን ኮሆን ህወሓት ከ30 ዓመት በፊት የ17 ዓመታትን የትጥቅ ትግል አድርጎ አዲስ አበባ ከመግባቱ በፊት ስልጣን እንዲይዝ ከፍተኛውን ሚና የተጫወቱ የቆዩ ዲፕሎማቶች ናቸው። አምባሳደር ሱሌማን ደደፈው በሰጡት አስተያየት ደግሞ ዛሬ በወጣው መግለጫ በድርድሩ ላይ ከአፍሪካ ህብረት አደራዳሪዎች ውጪ ህወሓት ጌቶች ስለመኖራቸው እርግጠኛ ለመሆን ጥያቄ አቅርባለች። ቡድን አሁንም በአፍሪካውያን ላይ እምነት እንደሌለው እያመለከተ ከመሆኑም በላይ ምዕራባውያኑ የ1983ቱን የለንደኑን ድራማ እንደሚደግሙለት እየተማመነ ያለ ይመስላል። ይህም ሆኖ ምዕራባውያን ስለ ድርድሩ የሚያወሩት ከቅንነት በመነጨ ሳይሆን በጣረ ሞት ላይ የሚገኘውን ህወሓትን ለማዳን ጊዜ ለመግዛት ብቻ መሆኑን ያመለክታል በማለት ጠንከር ያለ መልእክትን አስተላልፈዋል። ከዚህ ውጭ የህወሓት ወዳጆችም ቢሆኑ ህወሓት ለሁለት ተከፍሎ ይታያሉ። አንዳንዶቹ በማናቸውም ሁኔታ ጦርነት የሚቆምበት ሁኔታ እንዲኖር ህወሓትን ሲማጸኑ፣ ሌሎቹ ደግሞ ህወሓት ጠንከርና ቆፍጠን ብሎ በድርድሩ እንዲቀርብ በአጽንኦት እየጠየቁ ይገኛሉ።